ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም ከ58,000 ሄክታር በላይ መሬት በሰብል በመሸፈን ከ1.6 ሚሊዮን ኩንታል በላይ ምርት ለመሰብሰብ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ገለጸ። በብሔረሰብ አስተዳደሩ የደዋ ጨፋ ወረዳ አርሶ አደሮች በበኩላቸው በዘንድሮ የምርት ዘመን የተሻለ ለማምረት እየሰሩ መሆኑን ተናግረዋል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር የዘንድሮ የ2016-17 የመኸር ሰብል ልማት እየተሰራ ይገኛል። በብሔረሰብ አስተዳደሩ የደዋ ጨፋ ወረዳ አርሶ አደሮች በዘንድሮ የምርት ዘመን የተሻለ ለማምረት ጠንክረው እየሰሩ መሆኑን ገልጸው ተገቢው ድጋፍና ክትትል በባለሙያዎች እየተደረገላቸውም እንደሚገኝ ተናግረዋል።
ያው እስከ ዛሬ የግብአት እጥረት በነበረበት ሰዓት ላይ የዛ ሁኔታ ነበር ገደብ ያደረገው። ዘንድሮ አመት ላይ በጣም ለውጥ አለ፣ ግብአት እያገኘና ያለ ነው። እስከ ዛሬ ግን ሰርቶ መና ይሆን ነበረ እና በጣም ለውጥ አለው። ባለው ነገር እንክብካቤም አሁን ላይ እያገኘ ነው ብዬ አስባለሁኝ።
ዘንድሮ በተለይ የባለሙያ ድጋፍ በደንብ አለ። 24 ሰዓት እኛ ጋር ናቸው ማለት ይቻላል። ጠዋት እኛ ሳንመጣ ማሳ ይመጣሉ። ስንዘራም ከኋላችን ራሱ ያንጠበጥባሉ።
የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ እንድሪስ መሐመድ በወረዳው ከ16,000 ሄክታር በላይ መሬት በሰብል መሸፈኑን ገልጸው ምርታማነትን ለማሻሻል በትኩረት እየተሰራ ነው ብለዋል።
ማሽላ እንደምታዩት በማዚያ ክላስተር አሁን 9568.25 ሄክታር ተሸፍኗል። በማዚያ ክላስተር ማለት ነው። አሁን ያለንበት ወዴሶ ክላስተር ይባላል። ከ160 ሄክታር በላይ ነው የሚሸፍነው። በሙሉ ፓኬጅ የተዘራ ነው። በማሽላ ተበጥሮ በመስመር ከዛ በግብአት ማዳበሪያ በአግባቡ ተጠቅሞ የተሰራ ነው። ስለዚህ እንደምታዩት የሚያምር ማሽላ የሆነበት አጋጣሚ አለ። በጥቅሉ በርካታ ስራዎችን ሰርተናል። ሰብል ምርታማነትን የማሳደግ አጠቃላይ ምርታማነታችን 32 ሄክታር ማድረስ አለብን ብለን እየሰራን ነበረ። ጥቅል ደግሞ የማሽላን ደግሞ 34.5 አካባቢ ማድረስ አለብን ብለን ስራ እየሰራን ነው ማለት ነው።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሐሰን ሰይድ በብሔረሰብ አስተዳደሩ ከ58,000 ሄክታር በላይ መሬት በሰብል መሸፈኑን ገልጸው ከዚህም ከ1.6 ሚሊዮን በላይ ኩንታል ምርት ለመሰብሰብ እየተሰራ መሆኑን ገልጸዋል።
ከ58,100 ሄክታር በላይ የሚሆን መሬት በሰብል የተሸፈነበት ሁኔታ አለ ማለት ነው። So በምርት ዘመኑ በአጠቃላይ ካለን መሬት ከ1.6 ሚሊዮን ኩንታል በላይ ምርት እናገኛለን ብለን አቅደን እየሰራን ያለ ነው። እውነት ለመናገር አሁን ባለው ተጨባጭ በየወረዳ ያለው በሁሉም ሰብል ላይ ማየት ይቻላል። የሰብሉ ቁመና እጅግ በጣም የተሻለና አርሶ አደሩን ያበረታታ ልፋታችን የተሻለ ምርት ልናገኝበት የምንችልበት አጋጣሚ እንዳለ ያየንበት ነው። ምናልባት ለዚህ ስኬት መነሻ የሆኑ እንትኖች የመጀመሪያ ቅድመ ዝግጅት ላይ የተሻለ ስራ ሰርተናል። በተለይ የግብአት አቅርቦት።
የተያዘው እቅድ እንዲሳካም ከዘር ጀምሮ ተገቢውን የባለሙያ ድጋፍና ክትትል እንዲደረግ በሁሉም ወረዳዎች በትኩረት እየተሰራ እንደሚገኝ አስረድተዋል።
ምርታማነትን ለማሳደግ የተቀናጀ ስራ መሰራት አለበት። አንዱ ሙያተኛው የሙያውን ድርሻ መወጣት መቻል አለበት። አርሶ አደሩ እንደ አርሶ አደር መስራት ያለበት ነገር እንዲሰራ፣ ከዛ ውጪ በዚህ ተግባር ውስጥ ደግሞ የምንሰራቸው የተለያዩ የሙሉ ፓኬጅን መጠቀም፣ የተለያዩ ቴክኖሎጂ አቅርቦት ላይ ተግባራዊ ማድረግ እና ሌሎች ተግባራትን cultural practice የምንላቸው አሉ። ከእርሻ ዝግጅት እስከ ሰብል መሰብሰብ ድረስ ያሉ መከናወን ያለባቸው ተግባራትን በልዩ ሁኔታ አትኩረን መስራት እንዳለብን ተግባበት ሙያተኛውን በተቻለ መጠን አቅሙ እንዲገነባ፣ የተለያዩ ስልጠናዎችን እንዲወስድ፣ refresh እንዲያደርግ የማድረግ ስራ ሰርተን በልዩ ቅርበት አርሶ አደሩ እንዲያገለግል ተግባብተን ስለሰራን በችግርም ውስጥ ሆኖ አርሶ አደሩን ለማገልገል እያደረገ ያለው ሙያተኛችን ቁርጠኝነቱ የተሻለ ነው።
የስራ አውደ ርዕይ በማዘጋጀት ስራ ፈላጊ ወገኖችን ከቀጣሪ ተቋማት ጋር ለማገናኘት እየሰራ መሆኑን ወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው የስራ አውደ ርዕዩን ስኬታማ ለማድረግ በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ተወያይቷል። አሊ ይመር።
ወሎ ዩኒቨርሲቲ የስራ አውደ ርዕይ በማዘጋጀት ስራ ፈላጊ ዜጎችን ከቀጣሪ ተቋማት ጋር በቀላሉ በማገናኘት የበኩሉን ሚና ሲወጣ ቆይቷል። ዩኒቨርሲቲው በቀጣይም የስራ አውደ ርዕይ በማዘጋጀት ስራ ፈላጊዎችን ከቀጣሪ ተቋማት ጋር ለማስተሳሰር አቅዶ እየሰራ ሲሆን፣ እቅዱን ስኬታማ ለማድረግም ከባለድርሻ አካላት ጋር ውይይት አድርጓል። ውይይቱም ከዚህ በፊት በተዘጋጀው አውደ ርዕይ ላይ የገጠሙ ችግሮችን ለማስቀረት እንደሚያግዝ ተመላክቷል።
ከዚህ በፊት የነበረው ፕሮግራም ውጤታማና ስኬታማ ነው ቢባልም መጠነኛ የሚባሉ ችግሮች ይስተዋሉ ነበረ። ለአብነት ለማንሳት ያክል ለምሳሌ ኢንዱስትሪዎች ሲመጡ የ promotion material ይዞ መጥቶ product ኣቸውን ብቻ ለማስተዋወቅ መምጣት ዝንባሌ፣ ለወደፊት ከኢንዱስትሪው የ future plan የቅጥር እቅድ ጋር በተያያዘ data መያዝ ራሱ አንድ ትልቅ ግብ ነው ማለት ነው። ለየት ያሉ professional ኦች ቢፈልግ እንደ አዲስ ከማፈላለግ ይልቅ ይሄን data አስቀድሞ ይዞ ቢሆን ከዚህ ከ pipeline ውስጥ immediately ጠርቶ መቅጠር እና የሌላ ስራ መስራት ይቻላል። ስለዚህ ይሄ አንድ ክፍተት ስለነበረ የዛሬው ውይይት በዚህ ዙሪያ ላይ orientation መስጠት አንዱ ይሆናል ማለት ነው። ሁለተኛው ክፍተት ጥሪ የተደረገላቸው አካላት የሚልኩት ሰው relevant መሆን አለበት፣ ከስራው ጋር ቀጥተኛ ግንኙነት ያለው ማለት ነው። የስራ አውደ ርዕይ ፕሮግራም ከመካሄዱ በፊት ከሚመለከቱት stakeholder ኦች ጋር ቀድሞ ስለ ችግሮች መወያየትና ያ ፕሮግራም የሚፈለግበትን objective hit እንዲያደርግ፣ ቀጥታ እንዲመታ ለማድረግ የታሰበ ነው ማለት ነው።
ወሎ ዩኒቨርሲቲ የስራ አውደ ርዕይ የሚያዘጋጀው ከሌሎች ተቋማት ጋር በመተባበር ሲሆን ደረጃ.com ከተባባሪዎቹ መካከል አንዱ ነው። ተቋሙ ባለፉት 5 ዓመታት ከ100,000 በላይ ለሚሆኑ ተማሪዎች ተጨማሪ ስልጠና በመስጠት እንዲቀጠሩ ያስቻለ ሲሆን፣ በዚህ ዓመትም 30,000 ወገኖች የስራ ዕድል እንዲያገኙ እየተሰራ መሆኑን በአፍሪካ ጆብስ ኔትወርክ የሁነትና sponsorship manager ሄራን ቂጤሳ ተናግረዋል።
በዚህ አመት እቅዳችን ከ20 ሺህ በላይ ወደ 24 ሺህ አካባቢ የሚሆኑ ተማሪዎችን ወደ ስራው ዓለም እንዲቀላቀሉ ነው እንደ እቅድ ተይዞ የተደረገው። ስለዚህ እዛ ውስጥ ደግሞ ከ70 ሺህ በላይ የሚሆኑ ተሳታፊዎች ይኖራሉ። ስለዚህ እስከ 20 እስከ 30 ሺህ የሚሆኑ ተመራቂ ተማሪዎች የስራ እድል እንዲያገኙ እናደርጋለን ብለን ነው እንግዲህ እንደ ዓላማም የተነሳ ነው።
የስራ አውደ ርዕይ የቀጣሪ ተቋማትን ጫና ያቀላል የሚሉት የውይይቱ ተሳታፊ በከፍተኛ ትምህርት ተቋማትና አጋሮቻቸው በኩል ቢስተካከሉ ያሏቸውን ነጥቦችም አንስተዋል።
At least psychological mindset ኣቸው ጥሩ የሆኑ ናቸው። ስራው ላይ ምንም ሰርተው ለመቀየር ፈቃደኛ ናቸው። ያ ደግሞ እንደ ሆቴልም እንደ ሀገርም በጣም ጠቃሚ ነውና እጅግ በጣም ነው የምናመሰግናቸው። በዚሁ አጋጣሚ ጥሩ እንትን እድል ነው የመጣው። ዩኒቨርሲቲዎች ያው የሰው ኃይል ነው የሚያመርቱት። እኛ ደግሞ ያን የሰው ኃይል ተቀብለን ነው ወደ ስራ የምናስገባውና በዛ መካከል የ skill gap አለ። Vacancy ስናወጣ በጣም ብዙ ሰራተኛ ነው የሚመዘገበው። ነገር ግን train ቀጥረናቸው recruitment ኡን ጨርሰው ተቀጥረው ወደ ስራ ከገቡ በኋላ አንደኛ ስራውን ያለመውደድና ያለማወቅ whole አያውቁትም። Normally ወርደው ታች ጋር ለመስራት በጣም ፍላጎቱም የላቸው።
ወሎ ዩኒቨርሲቲ ባለድርሻ አካላትን በማሳተፍ በቀጣሪ ተቋማት የተነሱ ችግሮችን ለመቅረፍ በትኩረት እየሰራ መሆኑም ተገልጿል።
Company ዎች በተግዳሮቶቻቸውን በገለጹት መሀል እኛም ደግሞ ከስር ከስር የሚፈለገውን መፍትሄ የምንለውን ነገር እያመጣን እየሰጠናቸው እንሄዳለን። ተማሪዎችን ብቁ እንዲሆኑ እያደረግን እያሰለጠናቸው፣ company ዎቹንም ደግሞ እነሱን እየደገፍን እንደዚህ አይነት እድሎችን እያመቻችን እሱ ላይ መጥተው ተገኝተው የቅጥር ፍላጎታቸውን እንዲያሟሉ እያደረግን ነው።
ከ practical skill ጋር በተገናኘ ያላቸውን ክፍተት አሁን መንግስት ይሄን ተረድቶ ዩኒቨርሲቲዎችን በተለያየ መንገድ እያደራጀ ነው። Curriculum ም እንደ ወሎ ዩኒቨርሲቲ ስናይ የተግባር ዩኒቨርሲቲ ስለሆን curriculum ኣችንንም redesign ለማድረግ ሂደት ላይ ነው ያለነው። እኛ የምናስተምረው ትምህርት ሂዶ ፋብሪካ ላይ የሚፈለግ መሆን አለበት። የሚማሩት ትምህርት የ theory ወይም የእውቀት ብቻ ሳይሆን የተግባር ትምህርቶችን በአብዛኛው ያካተተ መሆን አለበት curriculum ኡ። ከዚህ በዘለለ ደግሞ curriculum ላይ መካተቱ ብቻ ሳይሆን ቁም ነገሩ እነዛን ነገሮች በተግባር ለመስራት የሚያስፈልግ የላቦራቶሪ facility ዩኒቨርሲቲዎች ማሟላት ይጠበቃል። ተማሪዎቻችን ኢንዱስትሪውን የ practice center እንዲያደርግ ማድረግ ይጠበቃል። ኢንዱስትሪዎች ደግሞ ይህንን ግንዛቤ ኑሯቸው እንዲያግዙ ማድረግ ይጠበቃል። የ internship ፕሮግራም ዲዛይን የተደረገው ተማሪዎች ከዩኒቨርሲቲ ቆይታ በዘለለ ኢንዱስትሪ ላይ ሄደው ይህን practice እንዲያደርጉ ነው።
ወሎ ዩኒቨርሲቲ በኮምቦልቻ ቴክኖሎጂ ኢንስቲትዩት ግቢ ነገ ሐሙስ የስራ አውደ ርዕይ ያካሂዳል ተብሏል።
የሰው ሰራሽ አካል ድጋፍ ማግኘታቸው የወደፊት ሕይወታቸውን በተስፋ የተሞላ እንዲሆን የሚያደርግ መሆኑን በደሴ አካል ተሃድሶ ማዕከል አገልግሎት ያገኙ ታካሚዎች ተናገሩ። የደሴ አካል ተሃድሶ ማዕከል በተፈጥሮና ሰው ሰራሽ ምክንያቶች ጉዳት ለደረሰባቸው ወገኖች ዘርፈ ብዙ አገልግሎት እየሰጠ መሆኑን የማዕከሉ ኃላፊ አቶ አለልኝ ማሙ ገልጸዋል። መስዑድ ጀማል።
የሰው ልጅ ነንና በሰከንድ ውስጥ በሰውነት አካላችን ላይ ምን እንደሚደርስ አናውቅም። ብዙዎች በተለያዩ አጋጣሚዎች በደረሰባቸው የአካል ጉዳት ነገ ጨልሞባቸው ተስፋ ሲቆርጡም ታዝበናል። ይህንን ችግር ለመቅረፍ የቆመ ተቋም ነው የደሴ አካል ተሃድሶ ማዕከል። በተፈጥሮና በሰው ሰራሽ ምክንያቶች የተጎዱ የሰውነት ክፍሎችን በሰው ሰራሽ መንገድ የመሙላት ስራንም ሲሰራ ቆይቷል። አሚኮ በደሴ አካል ተሃድሶ ማዕከል ተገኝቶ ያነጋገራቸው ተገልጋዮች የሰው ሰራሽ አካል ማግኘታቸው ለወደፊት ሕይወታቸው ተስፋን እንደጫረባቸው ገልጸው በተቋሙ ለተደረገላቸው ሕክምና አመስግነዋል።
አደጋው የደረሰባት በመኪና ነው። የመኪና አደጋ ነው። እየተመታችው 4 ዓመት እያለች ነው። 4 ዓመት እያለች ነው። አሁን 14 ዓመቷ ነው። 10 ዓመት ሙሉ ግን ያው እኛም ወደዚህ ምንም እንትን ያለ ነገር አልነበረም። በበትር ነው እየዘለለች ስትሄድ የነበረው 10 ዓመት ሙሉ ማለት ነው። አሁን ግን ከመጣን የተመሰገነ ይሁን በክራንች ሄዳለች። አሁን ደግሞ በእግር ነው። እግሩ ተጨርሶላታል። Training ባቸው ማቅለቅ ቀራተኝ እና በጣም በጣም እናመሰግናለን ከልብ።
እኔ ብዙ ማሰቡ አልነበረኝም። ከዛ ግን እግር ይሰራሉ ምናምን ሲሉ አላመናቸውም ነበረኝ። ከዛ ግን ከዚህ ከመጣን በኋላ እንደሚሰሩ አየነ። የኔንም ሰርተውልኛል። አሁን እንደመጣን ተለክተነ ከዛ በሁለተኛ ቀን ተሰራልኝ። አሁን ልምምድ ልንጀምር ነው።
ልጄ ያው ስትፈጠር ፍጥረቷ ነው፣ ስትወለድ አንስታ ነው። ልጄ ያው ከፈጣሪ የተሰጣ ስጦታ ነው። በዚያ በፊት አለ እያሉና አልመጣንም ነበረና በትምህርት ቤት እያስተማረች በትምህርት ቤት አይተዋት አሁን ስለዚህ እንደዚህ እንደዚህ አይነት ቦታ ትመጣለች ብለው ለእኛ ነገሩን፣ ይዘን መጣን። ከፊት እኛ እንዲህ አይነት መኖሩን ብዙም አናስብም። ምርጥ አቀባበል ነው የተቀበሉን። ይኸው እንግዲህ አሟልተውልናል። ልክ እንደ ፈጣሪ እግራን ሰርተው ሰጡን። አዎ ሙሉ ጤናዋን አገኘች ነው የምንለው። እንግዲህ ይህን ካገኘች ሰርታ ትበላለች። ላደረጉን ድጋፍ በጣም ነው የምናመሰግነው።
የደሴ አካል ተሃድሶ ማዕከል ከፍተኛ ስራን ሲሰራ መቆየቱን የገለጹት የማዕከሉ ኃላፊ አቶ አለልኝ ማሙ አካል ጉዳተኞች ተስፋ እንዳይቆርጡና ወደ ህብረተሰቡ ተቀላቅለው የራሳቸውን አሻራ እንዲያኖሩ ማስቻሉን ተናግረዋል።
ያው እንደሚታወቀው በክልላችን የተለያዩ ወቅታዊ የሆኑ ግጭቶች አሉ። በባለፈው በሰሜኑ ጦርነት አሉ። ይህ ማዕከል በከፍተኛ ደረጃ ከፍተኛ አስተዋጽኦ ያበረከተ ተቋም ነው። ምክንያቱም ወንድሞቻችን በግጭት በማወቅ ይሁን ባለማወቅ የተለያየ ጉዳት የደረሰባቸውን የህብረተሰብ ክፍሎች እዚህ artificial እግር፣ ሰው ሰራሽ አካል ድጋፍ፣ ሰው ሰራሽ አካል በመተካት ሙሉ ሰው ሆኖ እንዲሄዱ፣ ከህብረተሰቡ ጋር እንዲቀላቀሉ፣ ህይወታቸው የሰመረ እንዲሆን ለማድረግ ከፍተኛ ስራ እየሰራ ያለ ተቋም ነው። አካሌ ከተቆረጠ ተስፋ የሚቆርጡ ተገልጋዮች አሉን። እነሱ ወደ ትክክለኛው ወደ normal እንዲመለሱ፣ ከህብረተሰቡ ጋር እንዲቀላቀሉ ይቻላል። አካል ጉዳተኝነት ከምንም የማያግድ መሆኑን የአካል ተሃድሶ አገልግሎት ከተሰጣቸው በኋላ የራሳቸውን ህይወት በማህበራዊ፣ በኢኮኖሚያዊ የራሳቸውን ተሳትፎ እንዲያደርጉና ስራ እንዲሰሩ እና ወደ ህብረተሰቡ እንዲቀላቀሉ፣ ከልመና እንዲወጡ፣ ከጥገኝነት እንዲወጡ ከፍተኛ ስራ የሚሰራ ተቋም ነው።
አቶ አለልኝ አክለውም የደሴ አካል ተሃድሶ ማዕከል በ2016 ዓ.ም ከፍተኛ ቁጥር ያለው ተገልጋይ ማስተናገዱን ጠቅሰው በቀጣይም ይህ ቁጥር ሊያሻቅብ ስለሚችል መንግስታዊና ሌሎች ረጂ አካላት አብረዋቸው እንዲሰሩ ጥሪ አቅርበዋል።
በዚህ ዓመት ወደ 7800 ምናምን ተገልጋይ አገልግለናል። በ2016 ዓመት በጣም over የተለጠጠ ነው። በዚህ ነባራዊ ሁኔታውም ይታወቃል። አሁን ለሚቀጥለው ደግሞ በጣም እንትን እያለ የሚመጣበት፣ ተገልጋዩ flow በጣም እየጨመረ የሚመጣበት ሁኔታዎች ናቸው ያሉት እና በዚህ አጋጣሚ የመንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች እኛ ጋር ቀርበው ህብረተሰብን ብናግዝ፣ ወገኖቻችንን ብናግዝ ከፍተኛ ፋይዳ ያለው ስራ፣ ትርጉም ያለው ስራ መስራት ስለምንችል በእኛ በኩል በራችን ክፍት ነው። በማንኛውም ሰዓት መጥቶ አገልግሎቱን ማየት፣ መጎበኘት፣ ማገዝ፣ መደገፍ፣ የሚሰራውንም ስራ ምን አይነት ስራ እየተሰራ መሆኑን በግልጽ ቢታወቅ፣ በማንኛውም ጊዜ በ micro second accident ይፈጠራል። ስለዚህ ከሰውነታችን ሊጎል የሚችልበት ሁኔታ ቢኖር እዚህ ደግሞ የሚሞላበት ተቋም ነውና እንደ ሰው እነዚህን አገልግሎቶች ስለምንሰጥ ሁሉም ሊያግዘን፣ ሊተባብረን፣ ሊደግፈን ይገባል ብዬ ጥሪዬን አስተላልፋለሁ።
ሱስ የሰዎችን የህይወት መስተጋብር የሚያዛባና ለከፋ ችግር የሚዳርግ በመሆኑ ማቆምና ተጋላጭነትን መቀነስ እንደሚገባ በቦሩ ሜዳ ጠቅላላ ሆስፒታል የሱስ ማገገሚያ ማዕከል የሕክምና ክትትል የሚያደርጉ ወጣቶች ገለጹ። ሆስፒታሉ በሱስ ውስጥ የሚገኙ ወጣቶችን ህይወት ለመቀየር እየሰጠ የሚገኘውን የሱስ ማገገሚያ ማዕከል አገልግሎት ይበልጥ ለማስፋት እየሰራ መሆኑን አስታውቋል። ተመስገን አሰፋ።
Addiction is a brain disease that affects about 10% of the population.
ሱስ ተደጋግሞ እንዲወሰድ የሚገፋፋ መጥፎ ልማድ ሲሆን በሰዎች ላይ የሚያደርሰው አካላዊም ሆነ ስነ ልቦናዊ ጉዳት ከፍ ያለ ነው። በሀገራችን የጫት፣ የአልኮልና የሌሎችም ሱሶች ተጽዕኖ በዋናነት ይጠቀሳል። በቦሩ ሜዳ ጠቅላላ ሆስፒታል ከሱስ ሕይወት ለመውጣት ሕክምናቸውን እየተከታተሉ ያገኘናቸው ወጣቶችም ከዚህ ቀደም የሱስ ተጠቂ በመሆናቸው በርካታ ተግዳሮቶች እንደገጠሟቸው ነግረውናል።
ሱስ የገባሁበት አጋጣሚ 1987 ወይም 88 የስምንተኛ ክፍል ተማሪ እያለሁ የሚያሳስቅ ነገር አጨስን አሉኝና ጓደኞች ሀሺሽ ትባላለች፣ ማሪዋና፣ ጋንጃ፣ ካናቢስ ትባላለች አሉኝ። ሸዋበር ደግሞ ታወቀው እንዳለ ክብ አለ፣ circle ክብ አለ። ከሱ ወደ ታች ሁነን አጨስ። ከዛ በኋላ ሀሽሹ ቀደመ። ከሀሽሹ ቀጥሎ ሲጋራና ጫት ቀደመ፣ መጠጥ ቀደመ። እኔ ወደዚህ ስገባ አንድ ጓደኛዬን ቀብሬ ነው የገባሁት። ያው በመጠጥ ብዛት ካንሰር ይዞት የጉሮሮ ካንሰር ቀበር። እኔ ወደዚህ መጣሁኝ።
ያሳለፉት ያው በተማሪነት ህይወት እያለው የዛን ሰዓት ነበረ ሱሰኝነት የጀመርነው። አንድ በአንድ እስረኛ ያደርግሃል። በቃ ማህበራዊ ኑሮ ዜሮ ትሆናለህ። Already በቃ አይኖርም ምንም ነገር። እና እኔ አሁን አለኝ የምለው ነገር ቢኖር በቃ ተማሪ ጓደኞቼ ምናምን ናቸው። ከስንት አንድ ይሄን ነገር ለማስተካከል ነው። ከዚህ በኋላ ስወጣ ያው አስተካክዬ ነገሮችን ወደ ቁም ነገር ለመግባት አስቤያለሁ።
አሁን ላይ ከሱስ ሕይወት ለመውጣት የወሰኑት እነዚህ ወጣቶች ሕክምናቸውን በሚገባ እየተከታተሉም ይገኛሉ። ነገ ደግሞ ሌላ ህልም አልመዋል።
እህቴም ወደዚህ ያመጣችብኝ ምክንያት ምንድን ነው? እኔም እንደ ሌሎቹ ወደ ኋላ ቀር እንዳልሆን፣ አግብቼ እንድወልድ፣ ሰርቼ ራሴን በራሴ ራሴ የሰራሁትን በእጄ የሰራሁትን ምግብ እንድበላ ነበር ያመጣችኝ። እና ስፖንሰር የሚያደርገን ካገኘን እኔ እና እሱ ዶክተሮቹ ጋር ብዙ ሰራለሁ ብያለሁ። ቢያንስ እንኳን እንደ 50 በሽተኛ አመጣለሁ። ታክሞ መዳን የሚችሉ በራሴ የምተማመንባቸው ጓደኞች አሉ።
ህልም አለኝ፣ ህልሜን እቀይራለሁኝ የምል ሰው ነኝ። ከዚህ ከወጣሁ በኋላ ህልሜን በቃ አሳካለሁኝ። መጀመሪያ ራስን treat አድርገህ መውጣት ነው። ከዛ ሲቀጥል መተህ እዚህ መጠየቅም አንድ ነገር ነው።
ሱስ ሰዎችን ለከፋ ችግር የሚዳርግ ነው የሚሉት በቦሩ ሜዳ ጠቅላላ ሆስፒታል የስነ አእምሮ ሕክምና አስተባባሪ ገለታው ነጋ ናቸው።
ሱስ ራስህን ትጥላለህ፣ ቤተሰብህን ትጥላለህ፣ አገርህን ትጥላለህ። አሁን ይሄ ከዛ ራስህን ትጥላለህ ማለት በሁለት በኩል ነው። አንደኛ economically ትጥላለህ፣ ሁለተኛ ደግሞ ራስህን ደግሞ personality ህን ትጥለዋለህ። ያለባበስ style ህ፣ ከሰው ጋር የምትውለውን፣ ከቤተሰብ ጋር ያለህን ግንኙነት በጣም ትቀንሳለህ። ሱስ ያለበት ሰው ማለት ጠጥቶ ሲገባ ቤተሰቡን ይረብሻል። አንድ የወለደ ልጆች ያሉት ባለትዳር የሆነ ሰው እየጠጣ እየቃመ ተገባ ቤተሰቡ ይበተናል። ያ ማለት አንድ ህብረተሰብን አንድ ዜጋን በተንክ ማለት ነው። ልጆቹ ደግሞ ሰውየው እያጨሰ ከሆነ ያን ቁሮ እያነሱ ልጆቹ ሊያጭሱ ይችላሉ።
የሱስ ተጠቂዎች ቁጥር እየጨመረ መምጣቱን የሚገልጹት ባለሙያው በሱስ ውስጥ የሚገኙ የህብረተሰብ ክፍሎች ሕክምና በመውሰድ ህይወታቸውን መለወጥ እንደሚችሉም ገልጸዋል።
Patient flow እየበዛብን ነው። በተለይ ደሴና አካባቢዋ በሱስ አብዛኛው ወጣት ተጠቅቷል ማለት እንችላለን። በቃ ጫት አለ፣ ሲጋራ አለ፣ ሀሽሽ አለ፣ ጋንጃ አለ፣ ማሪዋና አለ፣ አንጋዳ አለ። አሁንም ወደፊትም ቢሆን ከዚህ በበለጠ ወጣቱ ከሱስ እወጣለሁ ብሎ የሚያስብ ካለ፣ ይሄ ሱስ ይበቃኛል እስካሁን ድረስ ያጠፋሁት ጥፋት ብሎ የሚያስብ ወጣት ካለ በማንኛውም ሰዓት ቦሩ ሜዳ ሆስፒታል መጥቶ መታከምና ሕክምናውን አገልግሎቱን አግኝቶ መውጣት ይችላል።
የቦሩ ሜዳ ጠቅላላ ሆስፒታል ስራ አስኪያጅ ሲሳይ ተበጄ በሱስ ውስጥ የሚገኙ ወጣቶችን ህይወት ለመቀየር ሕክምና እየሰጠ የሚገኘውን የሱስ ማገገሚያ ማዕከል አገልግሎት ይበልጥ ለማስፋት እየተሰራ መሆኑን ተናግረዋል።
ታክመው የዳኑ በጣም በርካታ የህብረተሰብ ክፍሎች አሉና እነሱ አሁን ዛሬ ላይ አስተማሪ ሆነው ሌሎችም መካሪ ሆነው በኢኮኖሚም ራሳቸውን እንዲችሉ የሆነበት ሁኔታ ነው ያለውና በጣም እጅግ ተቋሙን እያመሰገኑ ሙያተኞቹን እያመሰገኑ ስራ ላይ ናቸው ያሉት ማለት ነው። እዚህ ታክመው ስለዳኑ ማለት ነው። አሁን ወደ 25 አልጋ አሳድገነዋል። Renovate አድርጎ ጥሩ ሆኖ እንደዛ እንዲንቀሳቀስ የተደረገበት ሁኔታ ነው ያለውና አሁን አጠቃላይ እንትኑ የአገልግሎቱን እያሰፋ ነው እያሳደግ ነው ያለ ነው።
The problem is, everyone else does not understand what addicts go through every day.
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።